በሀገሪቱ የተሻሻለና ቀልጣፋ የንግድ ስርዓት በመዘርጋት ሰላምና ልማትን ለማረጋገጥ በሚከናወኑ እንቅስቃሴዎች የባለድርሻ አካላት ሚና ከፍተኛ ነው ተብሏል።
የሰላም ሚኒስቴር ከኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ጋር በመሆን የግሉ ዘርፍ ሚና በኢትዮጵያ ዘላቂ ሰላም ግንባታ በሚል መሪ ሀሳብ በነገው ዕለት ሀገር አቀፍ ኮንፈረንስ ሊያካሂድ መሆኑን አስታውቋል።
ኮንፈረንሱን በማስመልከት መግለጫ የሰጡት የሰላም ሚኒስትር ዴኤታ ዶክተር ካይረዲን ተዘራ በሰላም ግንባታ የግሉ ዘርፍ ተሳትፎን ማሳደግ ለህብረ ብሔራዊ አንድነት፣ ለአብሮነትና ለጋራ ትርክት ግንባታ ጉልህ ሚና ያለው መሆኑንም ተናግረዋል።
ኮንፈረንሱ ለንግድ እንቅስቃሴው ሰላም ያለውን ሚና በመረዳት የንግዱ ማህበረሰብ የራሱን ሚና እንዲወጣ ያስችላልም ብለዋል።
የንግዱ ማህበረሰብ ከባህሪው አኳያ ወሰን የሌለው ማህበረሰብ ነው። የንግድ እንቅስቃሴውን ለማድረግ በአካባቢ፣ በክልል ወሰኖች ሳይታጠር ከሀገር አልፎ ዓለም አቀፍ እንቅስቃሴ የሚያደርግ ጉልህ የኢኮኖሚ አንቀሳቃሽ ኃይል ብቻ ሳይሆን ለሀገረ መንግስት ግንባታችን ማስተሳሰሪያ ድልድይ ነው ብለን እናምናለን። ከዚህ አኳያ መፍጠር ለምንፈልገው ህብረ ብሔራዊ አንድነት፣ ህብረ ብሔራዊ መተሳሰብ ላይ ያተኮረ ማህበረሰባዊ ትስስር ንግድ የሸቀጦችና የተለያዩ ቁሳቁሶች የመንቀሳቀሻ መሳሪያ ብቻ ሳይሆን የሀሳብና የህዝቦቻችንም አብሮ መገናኛ፣ መተሳሰሪያ ትልቅ ማገናኛ ድልድይ በመሆኑ ከንግዱ ማህበረሰብ ጋር የሚኖረን ይሄ ታላቅ ሀገራዊ መድረክ ከንግዱ ማህበረሰብ ካለው በንግድ እይታ ካለው ፋይዳ በላይ ለሀገር ግንባታና ለአብሮነታችን፣ ለዘላቂ ሰላማችን እንዲሁም ደግሞ መንግስት በልዩ ትኩረት እየሰራ ያለው የጋራ ትርክት ግንባታችን አኳያ ሚናቸውን እንዲወጡ የሚያደርግ ትልቅ መድረክ ይኖራል ተብሎ ይጠበቃል።
የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ዋና ጸሐፊ ዶክተር ቀነኒሳ ለሚ በበኩላቸው ይህ መድረክ የንግዱ ማህበረሰብ ስለ ሀገር ሰላም፣ ስለ ሀገር እድገት በመምከር የጋራ አመለካከት አቋም ለመያዝ ያግዛል ያሉ ሲሆን ለሀገራችን ዘላቂ ሰላም ለማምጣት የራሱን ድርሻ እንደሚወጣም ተጠቁሟል።
የሰላም ስራ ወይ ደግሞ ሰላም ለንግዱ የሚያስፈልጉ ነገሮች ውስጥ ትልቁና ዋነኛው ነው ቢባል ማጋነን አይሆንም። ሰላም ከሌለ ንግድ መሰራት አይችልም። እንኳንስ መነገድ የተነገደውን እና የተሰራውን አንስቶ መብላት በጣም ከባድ ነው የሚሆነው። ስለሆነም የሰላምን የማስፈን፣ ዘላቂ ሰላምን የማምጣት ስራ ለአንድ አካል የሚተው ስራ አይደለም። በተለይ ደግሞ ለመንግስት ብላ ስራ ብቻ ተደርጎ መታየት ስለሌለበት በአጠቃላይ የ private sector ኡ ለሰላም ግንባታ የራሱን ድርሻ መወጣት ስላለበት ይህንን ዝግጅት አዘጋጅተናል ማለት ነው።